አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንደውም የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ ጋር እንዴት ነው? አለሁላችሁ አልሐምዱሊላህ። Like እና sub እያደረጋችሁ ቪዲዮውን ተከታተሉ እላለሁኝ። Share ማድረጋችሁንም እንዲሁ አትርሱ። ሁላችሁም ባላችሁበት በዓለም ዳርቻ ውድ ኢትዮጵያውያን ሁሉ ማለት ነው ሰላም ብያለሁኝ። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ሽኩር ለአላህ ሱብሃነሁ ወተዓላ ምስጋና እየሰጠኋለሁኝ እናለን አልሐምዱሊላህ እላለሁ። እናንተስ እንዴት ናችሁ? የበረታችሁ ነው? ሀገራችንንም ወገኖቻችንንም አላህ ሱብሃነሁ ወተዓላ ሰላም ያስፍን ያ ረቢ። ስቃያችንም በዝቷል። ከስቃይ አላህ ያውጣን እንላለሁኝ ውዶቼ። እና ሰላማችሁ ብዝት ይበልልን። አላህ ሱብሃነሁ ወተዓላ ሁሉን ነገር በትዕግስት፣ ትዕግስት ያለው ሰው ሁሉም ነገር በትዕግስት ያልፈዋል ማለት ነው። እሱ ያለው ስለሆነ ሁሉ ነገር የሚሆነው እና አብሽሩልኝ እላለሁ ውዶቼ፣ አብሽሩ። አላህ ሱብሃነሁ ወተዓላ አንድን ሰው አብሽሩ በሚል ሰዓት አላህ ያበሽርህ ማለት መልስ ነው የሚሆነው። ምክንያቱም አላሁን ካለው ውጭ የሚሆን ነገር ስለሌለ በሱ ብቻ ማመን አለብን ማለት ነው። እና አብሽሩ፣ አላሁን ያለው ስለማይቀር አልሐምዱሊላህ እያልን እኛ መኖር ነው፣ በትዕግስት ማለፍ ነው። ኢንሻአላህ ሁሉም ነገር ለሁሉም ጊዜ አለው። ሁሉም ነገር የሚመጣው ለበጎ ነው። መጥፎ ነገር ሲመጣ ከኋላው ኸይር ነገር ይዞ ነው የሚመጣው። እና ሰላማችንን ብዝት ያደርግልን እላለሁ። ውድ ኢትዮጵያውያን ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ሁላችሁንም አልሐምዱሊላህ። የሰው ልጅ ሰውን ውደዱ ብሏል አላህ ሱብሃነሁ ወተዓላ። ቢጠሏችሁ እንኳን እናንተ ውደዷቸው ነው ያለው እንጂ ሰው የጠላችሁን ሰው እናንተ ጥሉት አላለም። አልሐምዱሊላህ ዲናችንም የሚያስተምረው ጥሩ ነገር ስለሆነ ሰው በመጥፎ ሲያስብህ እንኳን አንተ በኸይር መልስለት ነው የሚለው ዲናችን። አልሐምዱሊላህ። ምክንያቱም ጥሩ በምትናገር፣ አሁን ምሳሌ አንድ ጓደኛ መጥፎ ስትናገር እኔ ጥሩ ከመለስኩላት እሷ ራሱ ጥሩ ሰው ልትሆን ትችላለች። ከኔ ጥሩ ነገር ልትማር ትችላለች፣ ወይንም እኔ ከእሷ ልማር እችላለሁ ማለት ነው። እና ጥሩ ነገር መማማር ሀቂቀተን ጥሩ ነው። እኛ አልሐምዱሊላህ ሙስሊም ያደረገ ጌታ ሽኩር። እና እንደዛ ነው እላችኋለሁ ውዶቼ። አላህ ከቀደረው ውጭ ምንም ነገር ሊሆን እንደማይችል ውስጣችን ብቻ ማመን አለበት። በቃ እሱ ሁን ያለው ይሆናል ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። ገባ ገባ እያላችሁ ዘና ዘና በሉ እላለሁ። ኢትዮጵያውያን ሁሉ ማለት ነው። ሁላችሁንም ውድድ አደርጋችኋለሁ። እንደኔ ስደተኛ ሆናችሁ በስደት ዓለም ስደት እያማረራችሁ የምትኖሩ ሁሉ አይዟችሁ። ስደት በጣም ይከብዳል ለሰው ልጅ በጣም ከአቅም በላይ፣ ግን አልሐምዱሊላህ እሱ ስለቀደረው ብለን ማመን አለብን ማለት ነው። እና አልሐምድ ሽኩር ነው የሚፈልገው። አላህ ከቀደረው ውጭ ምንም ነገር እንደማይሆን ውስጣችንን ካሳመን ሁሉ ነገር ብርሃን እየሆነልን ይሄዳል። ግን አላህ ያመጣውን ሁሉ ከተማረርን ማለት ነው እየጨመረብን ነው የሚሄደው። እኛ ደግሞ ብርሃን እየሆነልን እንዲሄድ ነው እንጂ እየጨመረብን እንድንሄድ ስለማንፈልግ አይዟችሁ ማለት ነው። ሁሉም ነገር እሱ ያለው ስለሚሆን በትዕግስት እናሳልፈው ማለት ነው። ትዕግስት ለሰው ልጅ ጠቃሚ ስለሆነ ኢንሻአላህ አላህ ከታጋሶቹ አላህ ያድርገን። ትዕግስት ጠቃሚ ነው፣ ግን አንዳንድ ጊዜ ስደትን ስለምንማረር በቃ አንታገሰውም። የሆነን ነገር በራሳችን ጊዜ እንዳመጣ ነው ምናምን ይመስለናል።
ግን እሱ ርዝቁንም ሆነ ሁሉን ነገር አላህ ነው ያመጣው ማለት ነው። እና በትዕግስት ማለፍ አለብን ማለት ነው። የትዕግስት ሂደቱ መራራ ቢሆንም ውጤቱ ግን ማር ነው ይላል። ስለዚህ አንድ ሰው ከታገሰ፣ መጥፎን ነገር ካሳለፈ በኋላ ላይ ጥሩ ነገር ይመጣለታል። ታውቃላችሁ፣ ያንን ዳገት አሁን ከኢትዮጵያ ስንመጣ በረሃውን ዳገቱን ስንቱን አቋርጠን ነው፣ ስንቱን አስፈሪ ቦታ አቋርጠን ነው እዚህ የደረስነው። አያችኋ፣ ከችግር በኋላ ምቾት አለ የሚባለው ይሄ ነው። እንግዲህ ያን ዳገት ስናሳልፍ ወይኔ እዛ ግብቻውን ሰርቼ ያልፍልኛል የሚለው ነገር ራሱ ያሳስበኝ ነበረ። ግን ይኸው ከመጣን ብዙ ነገር አደረግን ማለት ነው። ምስጋና ማለት ነው ለአላህ ሱብሃነሁ ወተዓላ። ስለዚህ አልሐምዱሊላህ፣ ሐምዲ ነው አላህ የሚወደው፣ አልሐምዱሊላህ። ነገም ደግሞ በይበልጥ በይበልጥ ሶብረኛ እንደሆን አላህን እማጸነዋለሁኝ። ምክንያቱም እንኳን እኛ አይደለም ባሮቹ አላህ ሱብሃነሁ ወተዓላ እንኳን ማለት ነው ወንጀል ስንሰራ ይመለሳሉ አይመለስም የሚለውን አያችኋል። ይመለሳሉ አይመለስም አይመለሱም የሚለውን ነገር ያያል። ከተመለስን ወንጀላችንን ማለት ነው ያጥብልናል፣ ይሰርዘዋል እንደ አዲስ ማለት ነው። አያችኋል። እንኳን እኛ ማለት ነው እኛ እንኳን በኒ አደምና ጀሊሉ ራሱ ይታገሰናል። ስለዚህ ሁሉን ነገር በትዕግስት አድርጉ እና አላህ ሱብሃነሁ ወተዓላ ጉዳዩን ሁሉ ወደ አላህ ያስጠጋች ልብ እንጂ የደስታን ጣዕም ሌላዋ አታውቀውም። አያችኋ፣ አስቡት እንግዲህ ጉዳዩን ማለት ሀሳብሽን ሁሉ ማለት ነው፣ ወይንም ሀሳብህን ሁሉ ወደ አላህ ሱብሃነሁ ወተዓላ ያስጠጋች ልብ እንጂ የደስታን ጣዕም ሌላው አታገኘውም። ማለት እንግዲህ በቃ ሲከፋንም በቃ ስንስቅም ስናለቅስም ጉዳያችን ወደ አላህ ካስጠጋን ደስታን ሁሉ አላህ ሱብሃነሁ ወተዓላ ይለግሰናል፣ ይረዝቀናል። በቃ ፍቅርም ርዝቅም ርዝቅ ሁሉም ርዝቅ ነው። ፍቅር ራሱ በራሱ ርዝቅ ነው። ስለዚህ አላህ እንግዲህ ሁልጊዜም ታጋሽ እንዲያደርገን ምኞቴ ነው። ብቻ አልሐምዱሊላህ አለኩል ያህል አላህ ሱብሃነሁ ወተዓላ እዚህ ያደረሰን ጌታ ካሁን በላይም ደግሞ እሱ ያውቃል። ከዚችኛዋ ዓለም የበለጠ ከዱንያ አኬራ ይበልጣል። አኬራችንን በአኬራም አላህ ያስደስተን። እዚህስ ስቀንም አልቅሰንም የኖርነውን ያህል ኑሮ እንጓዛለን ወደ አኬራ። አኬራ ላይ ግን የጀሃነምም ሆነ የእሳትም ማነው የጀነትም አላህ ሱብሃነሁ ወተዓላ መቼም ሁሉንም ጀነተ ፍርዶስ ይወፍቀው። እኔም ብቻ አልልም፣ ከራሴ ጀምሮ ማለት ነው። ሁሉንም ሙስሊምን ጀነት አላህ ይወፍቀው። ዘላለማዊ ኑሮ ያው ጀነት ነው ላለለት ማለት ነው። ጥሩ የሰራ ሰው ያው የጀነት ሰው ነው። ምንም አልጠራጠርም ኢንሻአላህ በአላህ ፍቃድ። ግን አላህ መሀሪ ስለሆነ ወንጀለኛ እንኳ ብንሆን እሱ እንዲምረን ዱዓችን ነው። ኢንሻአላህ እላለሁ ውዶቼ። አላህ ሱብሃነሁ ወተዓላ ጠንካራ ሰው አላህ ያድርገን እላለሁ ውዶቼ። ጠንካራ መሆን ለራሱ አስፈላጊ ስለሆነ ከቤተሰቦቻችን ተለይተን ይህን በረሃ አቋርጠን እዚህ ደርሰናል። ግን እነሱም አረቦቹ ሰብሰብ ብለው እንደዚህ ሲያፈጥሩም ሆነ ምሳም ሲበሉ በጣም ስሜታዊ ነው የምንሆነው ወላሂ። እኛም ምን አለበት ምን አለበት አላህ ሱብሃነሁ ወተዓላ ርዝቆን ቤተሰቦች ጋር እንደዚህ አንድ ላይ በሆንኩ ብዬ የማለቅስበት ጊዜ አለኝ። ኧረ ምንም የማለቅስበት ጊዜ አለቅሳለሁ ሁልጊዜም። አንዳንድ ቀን ነው የምስቀው ማለት ትችላላችሁ። ምክንያቱም እነሱ በድለውን ሳይሆን ግን በቃ እንደዚሁ ሳያቸው ውስጣችን ስሜታዊ ነው የሚሆነው። እንደኔ መቼም እንደኔም የሚሆን ይኖራል። በናፍቆት የተጎዳ ልቡ ስደት የመረረው ቢኖርም ያው ምቾት እንዳለ ስለማስታውስ በደስታ ይሞላል ልቤ። ግን ያው ደስታም እንዳለ እያወቅን መልሰን ውስጣችን የሆነ ስሜት ይገባል። በኒ አደም ስለሆን ግን ብዙ ነገር ሱብሃንአላህ እንመኛለን። አንድ ሰው ግን ስለለፋ አይደለም፣ ስለደከመ አይደለም፣ ያው ሰበቡና ድርስ እንጂ አላህ ሱብሃነሁ ወተዓላ ሳይለፉም እየረዘቃቸው ነው ሀገራቸው ላይ ምንም ሳይለፉ ማለት ነው። ግን ያው ሰበብ እናደርሳለን። ሰበብ ማድረስ ደግሞ ግድ ስለሚለን እንሰራለን። እንግዲህ እሱ ያውቃል ማለት ነው። እና ኢንሻአላህ በተስፋ እንጓዛለን። ዛሬም ነገም ተስፈኛ ነን ኢንሻአላህ። ተስፋ ያለው ሰው መቼም ሁልጊዜም ያው በተስፋ ጎዳና ስለሚጓዝ ተስፋ አይቆርጥም ማለት ነው ከአላህ ሱብሃነሁ ወተዓላ። አላህ ሱብሃነሁ ወተዓላ አሁን ያለው ስለማይቀር በሶብር እንታገስ። ሶብር ለሰው ልጅ አስፈላጊ ነገር ነው። ይህን የምላችሁ ውዶቼ፣ መልካም ባህሪ በሰዎች ልቦና ውስጥ ፍቅርን ያስገኛል። መልካም ባህሪ ከአላህ ጋር ያቃርባል። መልካም ባህሪ ከአላህ ሱብሃነሁ ወተዓላ ጋር ያቃርባል። አያችኋ፣ መልካም ባህሪ ማለት ነው ከአላህ ሱብሃነሁ ወተዓላ ጋር ያቃርባል። ጥሩ ባህሪ ኖረሽ ወይንም ኖረህ ወይንም ኖረኝ ማለት ነው። በቃ ለሰዎች ጥሩ ጥሩ ከቤተሰብ ይጀምራል። ለቤተሰብ ጥሩ፣ ለጎረቤት፣ ጎረቤት ራሱ ሀቅ አለብን። ለባለቤትሽ ጥሩ ሚስት ወይንም ጥሩ ባል መሆን አለብሽ ወይንም መሆን አለብኝ ማለት ነው። በቃ ለሰዎች በአጠቃላይ ጥሩ መሆን ለእኛ አሪፍ ነው። ሰው ክፉ ቢሆን እኛ ጥሩ መሆን አለብን። አንቺ ወይንም አንተ ወይንም እኔ ጥሩ መሆን አለብን። በቃ በአጠቃላይ ዱንያ ላይ ስንኖር ጥሩ ነገር ተፈላጊ ነው። ምክንያቱም ለአኬራ ስለሚጠቅም። አንድ ሰው መጥፎ ሲያስተምርህ አንተ መልካም ነገር ትመልስለታለህ፣ መልካም ነገርን ታስተምረዋለህ። የዛን ሰዓት ያ ሰው እንደዛ ነው እንዲህ ብሎ ይማራል አይደል? መጥፎ ቃላት ካፉ ሲወጣ ወይንም ሲወጣ አንቺ ወይንም አንተ ወይንም እኔ ጥሩ ንግግር መመለስ፣ ለመጥፎ ቃላት መልስ መስጠት፣ ጥሩ ንግግር በቃ የዛን ሰዓት ሰውዬው ይማርበታል ማለት ነው። ወይንም ትማርበታለህ ወይንም እማርበታለሁ። ያያችኋል። በቃ በቀላሉ እኮ ነው። አሁን እንኩ እየተባልን ጀነትን አንፈልግም እንደማለት ማለት ነው። ይሆን የያዘው አሁን ህይወታችን ለምን እንደሆነ አላውቅም። በነገራችን ላይ አስያም ስላለኝ ነው ያው አፍንጫዬን አፈን እያደረገኝ ነው እና ውዶቼ ውድድድ ነው የማደርጋችሁ። አይዟችሁ፣ ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ እንደኔ ስደት በሳውዲም በዱባይም በኳታርም በሌላም ሀገራት ያላችሁ ሁላችሁም፣ በአሜሪካም በየትም ብቻ የኢትዮጵያን ስደተኛ በሙሉ ባላችሁበት ሰላማችሁ ብዝት ይበል። በዓለም ዳርቻ ሰላማችሁ ብዝት ይበል ኢንሻአላህ። ሌላ ምንም አልልም። አላህ ይረዝቀን ሁላችንም በሀገራችን ላይ እንድንኖር። ስደት መራራ ነው፣ ይመራል። ስደት መራራ ነው፣ አይሆንም እንዳገር ብሏል። ብቻ ደህና እንሁን፣ አንድ ቀን ይነጋል። እኔ እንጃ በስ አልሐምዱሊላህ ስለ ሁሉም ነገር። ሀገራችንም ሰላሟን ብዝት አላህ ያደርግልን። ወላሂ ሰላሟን ብዝት አላህ ያደርጋት ወላሂ ኢትዮጵያ። የምሬን ነው የምላችሁ፣ ሰላሟ ብዝት ይበል። በጣም አስጨንቃን ነው የከረመችው፣ በጣም ከምላችሁ በላይ ማለት ነው። እንጃ በጣም አስጨንቃናል። አልሐምዱሊላህ በስ ከችግር በኋላ ምቾት አለ የሚባለው እንደዛ ነው። ያ ሁሉ ነገር አልፎ ዛሬ ደህና ናት፣ ትሻላለች ከእስከ ዛሬው። አሁንም ደግሞ ሰላሟን አላህ ይመልስልን። ወላሂ ምን እንደምል አላውቅም። እስር ቤትም ሰው አለቀ። እንጃ ቃላት ያጥራል ብቻ ወላሂ ቃላት ነው የሚያጥረው። የምር የስደት ህይወት ሲያስቡት እንጃ በጣም ነው የሚከብደው። በጣም አላህ ሆይ ሀገራችንን ሰላሟን አብዛልን ያ ረቢ። አላህ ሱብሃነሁ ወተዓላ እሱ ሰላሙን አላህ ያምጣልን። እኔ ሌላ ምንም አልልም ወላሂ። የእኛን ሳይሆን የእኛን አይቶ ሳይሆን በራሱ የእኛን እንደውን እንጃ እርስ በራሳችን እየተባላን በጣም ከባድ ነው። ውድ ኢትዮጵያ ባላችሁበት ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገሬም ለዘላለም ትኑር። ሌላ ምንም አይደለም። ሀገሬ ሰላም ትሁንልኝ በስ። ሀገራችንና ሕዝቦቿን ሰላም አላህ ያድርጋት። አላህ ሱብሃነሁ ወተዓላ ማለት ነው። እናንተንም ሰላማችሁን ብዝት አላህ ያድርገው በዓለም ዳርቻ ያላችሁ ሁሉ። ስደተኛ በሙሉ ማለት ነው፣ ሴቱም ወንዱም ሁላችሁም ብቻ የኢትዮጵያ ስደተኛ በሙሉ እናት ሀገራችን ኢትዮጵያ ሰላም ትሆንልን። ቤተሰቦቻችን ሰላማቸው ብዝት ይበል፣ እኛንም ሰላም አላህ ያድርገን፣ በሰላም እንዲያገናኘን ምኞቴ ነው እላለሁ ውዶቼ። ስደት ስደት አይኑ ይጥፋ እንዳይባል ደግሞ አንዳንዴ ብዙ ነገር አድርጎልናል ካለንበት ቤተሰብ እኛንም ለውጦናል። ስለዚህ ደሞችንም ሀገር ሰላም አላህ ያድርጋት ሳውዲን። የምሬን ነው። እሷ ሰላም ባትሆን ሰላሟ እንደ በፊቱ ቢሆን ኖሮ እንደዚህ እስር ቤት ወንድሞቻችንም አይሰቃዩም፣ እህቶቻችንም አይሰቃዩ ነበር። ወገኖቻችንም ተሰቃዩ። በጣም ከባድ ነው ወላሂ ይከብዳል። ይሄ ነው እንዳለን የሚያድር ያደረገኝ እሷ ላይ በጣም ከባድ ነው። አላህ ኸይሩን ነገር አላህ ያምጣልን በስ ሌላ ምንም አይደለም። እሱ እንግዲህ ኸይሩን ነገር ለኛ ይዞልን ይመጣል። አላህ ሱብሃነሁ ወተዓላ ኸይሩን ነገር ለኛ ያወርድልን። ሌላ ምንም አይደለም። ከሱ ውጭ እንግዲህ ማን አለ? በዱዓም እሱ ላይ ጧትም ማታም እሱን መለመን ነው። ተስፋ የማይቆረጠው እንግዲህ ከአላህ ነው። ከሰውማ ተስፋ እየቆረጥን ነው። ሰው ታዘበ እስር ቤት አውዙ ቢላህ። ከባድ ጊዜ ላይ ነው ያለነው ወላሂ። እስኪ አላህ ኸይሩን ነገር አላህ ያምጣልን። ሌላ ምለው ነገር የለኝም እኔ። እሱ ያውቃል እንግዲህ። ዱዓ እንደራረግ፣ እኛም ደግሞ ጤናችን እንዲሰጠን ዋናው የሰው ልጅ ጤና ነው። ጤና ከሌለ እረፍት የለም። ጤና የሰው ልጅ አስፈላጊ ነገር ነው። ሰላማችሁ ብዙ ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።